የከተሞች የአገልግሎት አሰጣጥ ከብልሹ አሰራር ነፃ ማድረግ የ2017 በጀት ዓመት አንዱ የትኩረት አቅጣጫ መሆኑን በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ክላስተር አስተባባሪና የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ስንታየሁ ወልደ ሚካኤል ተናገሩ። የማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ የ2017 በጀት ዓመት ዓመታዊ የሴክተር ጉባኤ በቡታጅራ ከተማ እየተካሄደ ነው። ዘሪቱ ኤልያስ ዝርዝሩን ይዛለች።
በምክትል ርዕሰ መስተዳደር ማዕረግ የከተማና ኢንዱስትሪ ክላስተር አስተባባሪና የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ስንታየሁ ወልደ ሚካኤል ባለፈው ዓመት የተገኙ መልካም ልምዶችን በማስቀጠል የሕዝብ ተጠቃሚነትን ማሳደግ ላይ በትኩረት እንደሚሰራ ተናግረዋል። በክልሉ ተቋማዊ ለውጥ ለማምጣት የድጋፍና ክትትል ስራ ማከናወን ተችሏል ያሉት አቶ ስንታየው ህዝባዊ ውይይቶችን በማካሄድ በትክክለኛው አቅጣጫ ላይ ስለመሆናችን ለይተናል ነው ያሉት። በከተሞች ፖለቲካዊ መረጋጋትን መፍጠር መቻል ለገቢ መጨመርና ለኢንቨስትመንት መስፋፋት ወሳኝ ነው ያሉት አቶ ስንታየው በዚህም የተገኘውን ውጤት በአብነት ጠቅሰዋል። በበጀት ዓመቱ የፍጻሜ አካላት ዝግጅት ምዕራፍ ላይ የጋራ እውቀትና አረዳድ መፈጠሩን የተናገሩት ኃላፊው የክልሉ ስትራቴጂክ አመራር በከተሞች የሚከናወኑ ተግባራት መሰረታዊ ጉዳይ እንደሆኑ በመገንዘብ የጋራ የአመራር ስርዓት በመፍጠር ውጤታማ ስራ ተከናውኗል ብለዋል። የዘንድሮ የእቅድ ጥራት ግልጽነትና ህብረተሰቡን ያሳተፈ መሆን እንደሚገባ ጠቁመው የክልሉን ከተሞች የልማት ፍላጎትና የማልማት አቅም ታሳቢ ያደረገ የአገልግሎት አሰጣጡን ከብልሹ አሰራሮች ነፃ ማድረግ የትኩረት አቅጣጫ ነው ብለዋል። የማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ ምክትል ኃላፊና የማስፈጸሚያ አቅም ግንባታና መሰረተ ልማት ዘርፍ ኃላፊ አቶ ጨምር ኃይሌ በበኩላቸው በ2017 በጀት ዓመት የገጠር ከተሞችን በመሰረተ ልማት ማስተሳሰር፣ በክልሉ በሶስት ከተሞች የተጀመረውን የኮሪደር ልማት ስራ ማጠናከርና በሌሎችም ከተሞች የማስፋፋት ስራ ልዩ ትኩረት ከተሰጠባቸው ጉዳዮች መካከል ናቸው ብለዋል። በ2016 በጀት ዓመት በልማት ስራዎች ዘንድ የህብረተሰቡ ተሳትፎ ከፍተኛ ነበር ያሉት የቢሮ ምክትል ኃላፊ ይህም በ2017 በጀት ዓመት ተጠናክሮ የሚቀጥል መሆኑን ጠቁመው በከተሞች ደረጃውን የጠበቀ የቄራ አገልግሎት ለማህበረሰቡ በከተሞች በተለያዩ አማራጮች ቤቶችን የማቅረብ ስራ በበጀት ዓመቱ በትኩረት የሚከናወኑ ተግባራት ናቸው ብለዋል። በማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ የእቅድና በጀት ዳይሬክቶሬት ዳይሬክተር አቶ አወቀ ቢያዝን በበኩላቸው የህዝቡን የመሬት ፍላጎት ለማሟላት በማህበር ለተደራጁት መሬት ለመስጠት መታቀዱን እንዲሁም በከተሞች የፈርጅ ለውጥ ለማድረግና ለስምንት አዲስ ከተሞች የከተማ እውቅና ለመስጠት መታቀዱንም ነው ያብራሩት። ከተማ ላይ የሚሰሩ ስራዎች ለዜጎች የስራ ዕድል ሊፈጥሩ ይገባል ያሉት አቶ አወቀ በ2017 ዓ.ም 28 ሺህ ለሚሆኑ ዜጎች የስራ ዕድል ለመፍጠር መታቀዱን ገልጸዋል ስትል ባልደረባችን ምንትዋብ እያሱ ዘግባለች።